ብዙ ሰኔ 5 አለ፣ ግንቦት 5 አለ፣ ነሐሴ 5 አለ፣ ጥቅምት 5 አለ። ብዙ አምስቶች አሉ አይደል? ሐምሌ 5 ከቀን ባሻገር፣ ይሄ ሁሉ ትውልድ መያዝ አለበት። ሐምሌ 5 ከቀን ባሻገር ናት። ከቀን ባሻገር በመሆኗ ለመጪው ትውልድ ነፃነትን እንጂ ዕዳን አናወርስም የሚል መሪ ሐሳብ፣ በጣም ብዙ ፍሬ ሐሳብ ያለው። ለመጪው ትውልድ ምን እናውርሰው ካል ነፃነትን እንጂ ተሻጋሪ ዕዳ ማውረስ የለብንም። ያ ትግል ብዙ ትውልዶች አልፈውት ነው። የከፋይ ትግልም የጎልማ ትግልም የማንነት አስመላሽ ኮሚቴ ትግልም እናያለን። ከዚህ መካከል ሐምሌ 5 ከቀን ባሻገር ካፈራቻቸው ሐሳቦች አንዱ ከሆነው፣ በጣም ብዙ ሐሳቦች ከነጻነት ማግስት ብዙ ሐሳብ ፈልቀዋል። በወልቃይት ጠገዴ ሴቲት ሁመራ ዞን ብዙ ጸሐፊያንም ተደራጅተዋል፣ ጽፈዋልም፣ በሂደት ላይም አሉ። አንዱ አሁን የምናየው የተከዜ አዳኝ ትውልድ። የተከዜ አዳኝ ትውልድ እንግዲህ እዚህ እንደምታዩት ይሄ ሰውዬ ይሄ ከዋናው ተረካቢ ማን ነው? ከጀግናው ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ፣ ሌሎቹ ሰማዕት ሲሆኑ እግዚአብሔር ትረፍ ሲለው ተርፎ ማለት ነው። ከቤቱ ያልተተኮሰ ጥይት የለም። ያ ሁሉ ጥይት ተተኩሶ ሶስት አራት ፈንጅ ተወርውሮ ፈንጁም ሲመጣ ጭስ ሆኖ ያልቃል፣ አይመታውም። በጣም ግሩም ነው የፈጣሪ ስራ። ያዛ ሁሉ ተርፎ አሁን ትርፍ ህይወት ነው። አንዳንዱ ሙቶ ይዘመርለታል። አንዳንዱ ደግሞ እድል ቀንቶት፣ ከእንደዚህ አይነት ሰዎች ጥቂቶች ናቸው። ፈጣሪ ብሏቸው በጥቂት የሚፈጠሩ ናቸውና እንደዚህ አይነት የሚመጡበት ክስተት ሳይሆን ክሱትነት ነው። ክስተት የሆነ ድርጊት ሲፈጸም ክሱትነት ነው። ኮሎኔል ደመቀ ዘውዱ ለአማራ ሕዝብ ትግል፣ ለሀገራዊ ለውጥ ክሱትነት ነው እንጂ ክስተት አይደለም። ክሱትነት ነው። ክሱትነት ከባዶነት ምንም ነገር አይደረግም፣ ይሄ አይቻልም ተብሎ ነበር። እንደሚቻል ሰርተህ የምታሳየው ባልተለመደ መንገድ breakthrough አድርጎ ማምጣት። ከእሱ የምንወስዳቸው ትምህርቶች ይሄ ነው እና ስለዚህ አሁን በህይወት አሉ፣ ትግሉም እየመሩ ነው። የማንነትና የወሰን ትግሉ ዳር ለመድረስ ወኔ፣ ቁጭት፣ እልህ፣ ተስፋ ይዘው እየታገሉ እያታገሉ ያሉ ጀግናችን ናቸው። ስለዚህ የአማራ ህዝብ የሞተን ብቻ ሳይሆን የምናነግስ በህይወት ያለን ማንገስ አለብን። በህይወት ያለ መሪ መሪውን እየበላ የሚሄድ ህዝብ ከሆነ ማንም መጥቶ መጫወቻ ያደርገዋል። መሪውን ያከበረ ጠንካራ ህዝብ የጠንካራ አመራር ምንጭ ስለሆነ ጠንካራ አመራር የጠንካራ ህዝብ ምንጭ ነው። ድክመትም ውስንነትም ካለው ተገምግሞ ይነሳል እንጂ መግደል በጣም ነውረኝነት ነው። መሪህን መብላት እንደ እህል መብላት አይደለም፣ እንደ እንጀራ መብላት አይደለም። መሪህን መብላት ማለት ህዝብን ጨለማ ውስጥ ማስገባት ማለት ነው። ስለዚህ መሪህን መንከባከብ፣ መሪህን ማወደስ፣ ጀግናን ማድነቅ፣ መንከባከብ ያስፈልጋል። አንዱ የተከዜ አዳኝ ትውልድ ይሄ ስራ ይሰራል። ይሄ ትግሉ ይሄ በደም የተከበረውን በላብና በህግ ማጽናት ነው የኛ ተልዕኮ። የዝክረ ሐምሌ 5 ለመጪው ትውልድ ነፃነትን እንጂ ተሻጋሪ ዕዳ አናወርስም ስንል በደም የተከበረውን አማራዊ ማንነት በላብና በህግ መጽናት አለ። ይሄን ያጸና ዘንድ ትውልዱ የሰመረ የህዝብም የማንነት ኮሚቴውም ያስተዳደሩ መስተጋብር እንዲኖረው ያስፈልጋል። የወልቃይት ጠገዴ ህዝብ አንድ እንጂ ሁለትና ሶስት ጥያቄ የለውም። እኛ አማራ ነን ነው የሚለው። የተከዜ አዳኝ ትውልድ እንግዲህ ሶስት ርዕሶች ናቸው እዚህ ያሉ። ተከዜ አዳኝ ትውልድ፣ ተከዜ አዳኝ ትውልድ ሁለት አለ ማለት ነው። ስለዚህ ያ ትውልድ፣ ያ የትግል ትውልድ ሲያድነው ሲታገለው የነበረው ምንድን ነው? ለማንነቱ፣ ለእውነቱ፣ ለፍትሃዊ ጥያቄውና ትግሉ ነው።
እምቢኝ አልገዛም ለነጻነቴ ለክብሬ የሚል አሜን ብሎ ተገዝቶ አያውቅም። ይህን ሲታገል የቆየ ትውልድ ነው። ስለሆነም የወልቃይት ጠገዴ ዳኝነትና አዳኝነቱ ነው። ስለዚህ ጥያቄው የእውነት የፍትህ ራስን የመሆን ትግል ነው ካል ይሄን ዳኝነቱን አዳኝነቱንም የምንታገለው ዳኝነቱ መሰጠት ያለበት ሰላማዊ፣ ህጋዊ ፈቃደ ህዝቡ፣ ታሪኩም፣ አሰፋፈሩም፣ መልክዓ ምድሩም ጎንደሬ በጌ ምድር አማራ ነው። ዳኝነቱ ይሄ ነው መሆን ያለበት። አዳኝነቱን ካየን ለወልቃይት ጠገዴ ህዝብ፣ ለአማራ ህዝብ ብቻ አይደለም፣ ለኢትዮጵያ ህዝብም ብቻ አይደለም፣ ለቀንድ አፍሪካ ጭምርት ነው የሚለው በደንብ መለየት ነው። ስለዚህ የወልቃይት ጠገዴ ዳኝነት እና አዳኝነት የወልቃይት ጠገዴ ሰላም የኢትዮጵያም ሰላም ነው፣ የቀንድ አፍሪካም ሰላም ነው፣ የአማራ ህዝብም ሰላም ነው። ይሄን መረበሽ ይሄን ማወክ ግን ጠላትነት ነው። ህዝቡን ወደ ባርነት እንደገና ይግባ። ባርነት ብቻ አይደለም፣ ወደ ባርነት ገብተህ የምትኖርበት ጊዜም አይኖርም። እንደ ሰው መንቀሳቀስ የማይቻልበት ምድር አድርጎ ለመስራት ነው። ስለዚህ ጥንቃቄ አድርጎ መስራት ያስፈልጋል።